የተወዳጇ ድምፃዊ አዲስ አልበም ከ2 ወር በኋላ ሊወጣ ነው። በአልበሙ ከተካተቱት ዘፈኖች አንዱ ደግሞ 200,000 ብር የፈጀ የሙዚቃ ቪዲዮ እየተሰራለት ነው ይላል ሲሳይ።
አዎ፣ እቺ ታዋቂ ድምፃዊ እንግዲህ ከዚህ ቀደም ባወጣችው ዜማ አድናቆትን እንዳገኘች ይታወቃል። አንድ single ስም ብቻ ብጠቅስ ማን እንደሆነች ድምፃዊዋ በቀላሉ ማወቅ የሚቻል ይመስለኛል። ኦዛዛ አሌና።
ሄለን በርሄ።
የሄለን በርሄ እንግዲህ ከህዝብ ጋር ለመጀመሪያ ጊዜ የተገናኘችበት ዜማ ነው አይደል? ከዛ አልበሟ አለ ታስፈልገኛለህ። አሁን ግን በአዲስ አልበም ልትመጣ ነው። ከ2 ወር በኋላ ይሄ አዲስ አልበም ለገበያ ይቀርባል ማለት ነው። አቀናባሪዎቹ አበጋዝ ክብረ ወርቅ፣ ሽወታ፣ ኪሩቤል ተስፋዬ፣ ሚካኤል ኃይሉ፣ ይትባረክ ካሙዙ ካሳ እነዚህ በቅንብር ተሳትፈዋል። ገጣሚዎቹ ደግሞ ምግባር መከተ፣ አለማየሁ ደመቀ፣ ዮቤል ብርሃኑ፣ ምዕራፍ አሰፋ ናቸው። ዜማ ላይ ባለፈው አልበሟ ላይ ሄለን በርሄ አንድ ዜማ ትወደኛለህ ሆይ የሚለው ማለት ነው። አበላሸሁት። ኧረ ተው።
ጥሩ ቆንጆ አድርገን ያበላሸው። እሺ።
ትወደኛለህ ሆይ የሚለው ዜማ የእሷ እንደሆነ ይታወቃል። አሁን ግን በርከት ብላ መጥታለች። በዜማ ደራሲነትም ወደ 6 የሚደርሱና ከዛ በላይ የሆኑ ዜማዎችን ሰርታለች ሄለን በርሄ በአዲሱ አልበሟ ላይ። ሌላው አንጋፋው የሙዚቃ ሰው አየለ ማሞም በዚህ አልበም ላይ ይሳተፋሉ። ዜማ ሰጥተዋል። እንደገና ዜማ በሰጡት ግጥም ላይ ማንዶሊን ተጫውተዋል። እዚሁ ስራ ላይ እንደገና ደግሞ የግጥም መነሻ ሀሳብም ናቸውና አየለ ማሞም እንደዚሁ ተሳትፈዋል። ለእናት የተቀነቀነ ዜማም በውስጡ በዚህ አልበም ውስጥ ተካቷል። በነገራችን ላይ ይሄ አልበም ከ2 ወር በኋላ ከመውጣቱ በፊት ለዚህ አልበም ተብሎ የተዘጋጁ ወደ 15 የሚደርሱ track ኦች ነበሩ። 15ኛ track ተብሎ ይያዛል ተብሎ የታሰበ ነገር ግን አሁን የተባበሩት መንግስታት ድርጅት ፍላጎት በማሳየቱ ምክንያት 15ኛው track በፍጹም አይካተትም ማለት ነው፣ ላይካተት ይችላል ማለት ነው። ይሄ 15ኛ track የተባበሩት መንግስታት ድርጅት Women Empowerment ለተሰኘው ፕሮግራሙ ከሄለን ጋር እየተነጋገረ ይገኛል። ቪዲዮ ክሊፕ ሊሰራለት እንደሚችል ተገልጿል። ምናልባት የመጨረሻ ውሳኔ እየጠበቀ ይገኛል። ከተባበሩት መንግስታት ድርጅት ጋርም እንደዚሁ ሄለን በርሄ እየተነጋገረች ነው፣ በአንድ ዘፈኗ አማካይነት ማለት ነው። 200,000 ብር ይፈጃል የተባለው ቪዲዮ እንግዲህ ከ14ቱ አሁን አዲሱ አልበም ወደ 14 track ኦች ነው ያሉት። እዚህ 14 track ኦች ውስጥ አንዱ ወደፊት ይፋ እናደርገዋለን። አንዱ ዘፈን ቪዲዮ ክሊፕ ይሰራለታል። ከዚህ ቀደም ልቤ ላንተ እንጂ የሚለው ዘፈን አለ አይደል?
አዎ።
ልቤ አሁንም ላበላሽ እሱን
እንደው እንደ ሴት የኔ ድምፅ አይቀርም።
እሱን ክሊፕ የሰራው ስንታየው ሲሳይ ይሳተፍበታል። እንግዲህ የተለያዩ ክፍለ ሀገሮች እየተዟዟረች እዚህ ክሊፕ ላይ ቀረጻ ለዚህ ክሊፕ ቀረጻ እንደተዘዋወረች ከድምጿ ሰምተናል። በነገራችን ላይ ሙሉ አልበሙን ሁሉ አዲስ አዳምጧል። ሙሉ አልበሙን እውነቱን ለመናገር ጥሩ የሙዚቃ ዝግጅት የተደረገበት ይመስለኛል። እኔ personally ሙዚቃዎቹ በጣም በጣም በተለያየ አቀራረብ የመጡ ናቸው። ምናልባት ከዚህ ቀደም ሄለን በርሄ ታቀነቅንበት ከነበረው መንገድ ትንሽ ፈንገጥ ያሉ ሙከራዎችንም አድርጋለች እና የተሳካ ይመስለኛል። ምናልባት አዲሱ ዜማ ከአዲሱ አልበም ከ2 ወር በኋላ ሲወጣ የዛን ጊዜ በለጠ ማጣጣም ይቻል ይመስለኛል። ግን አዲስ ነገር እንሰማለን ብዬ አስባለሁ። በጣም ጥሩ ሙዚቃዎችን ሰርታ ነው ያቀረበችው። ወደ 14 track ኦች ያሉት አልበም እንግዲህ የሄለን በርሄ አልበም ነው። ከ2 ወር በኋላ ለገበያ ይቀርብና እንግዲህ ሰዎች ዘና ይሉበታል ማለት ነው። ይህን ይመስላል።
አዎ፣ ከዚህ በፊትም ለነገሩ ከባለፈው ፋሲካ ጀምሮ አልበሟ ሊወጣ እንደሚችል እየተነገረ እየተነገረ ቆይቶ ነበረ። እንግዲህ ከ2 ወር በኋላ ይሄ የመጨረሻው ቀጠሮ መሆኑ ነው ማለት ነው።
የመጨረሻ የሄለን በርሄ ቀጠሮ ነው።
አይ ደግሞ ጥሩነቱ ማለት እሷ በዛ አይነት style ኧ አልበም ስታወጣ ማለት ነው፣ በባለፈው እንዳየ ነው ልክ አልበም ሲወጣ አብሮ ክሊፕ የሚወጣ ነው። አይቶ ከሆነ እዛኔ የዛ አይነት ነገር ነበር እና አሁንም በዛ መልኩ የተዘጋጀች ይመስላል። አሁን 200,000 ብር ይወጣበታል ያልከው ቪዲዮ ክሊፕም እንግዲህ ከዛ ጋር አብሮ የተያዘ ይመስላል። በ2 ጊዜ ወር ጊዜ ተጠናቆ ይቀርባል ብለን እንገምታለን። እስቲ የዛ ሰው ይበለን።
አዎ፣ ለማድመጥ እንግዲህ ሌላኛውን አልበም ልንሰማ ነው ማለት ነው። ሁለተኛ አልበም ልናደምጥ ነው ማለት ነው። ከዚህ ከአጋማሽ ወር በኋላ ማለት ነው አይደል?
አዎ።
ስለዚህ ጥሩ ጊዜ ይኖረናል ብለን እናስባለን። ተገናኝ ለሀዘንም ተገናኝ እቅድ ይበዛል። ለምን ሰብሰብ ብለን አንድ ቢዝነስ አንመሰርትም?
የ business idea የሆነ ቢዝነስ ለምን አንሰራም? ይኸው መንገድ ሁሉ ሆቴል ሆኖ የለ እንዴ? እኛ እንዴት ሆቴል መመስረት እንትን መገንባት ያቅተናል ምናምን ይባላል።
ከስንት ጊዜ አንዴ ተገናኝተው
ለመገናኘት እኮ ነው ይኸውልህ።
በአንድ ቀን ተገናኝተህ የረጅም ጊዜ ፕሮጀክት ትነድፍና ከዛ ነድፈው ትቀርና ትጠፋለህ በዛው። ከዛ ስትደዋወል ያ ነገር እንዴት ሆነ ትባባላለህ። እና እንዲህ እንዲህ አይነት የማይተገበሩ እቅዶችም ይታቀዳሉ። በእርግጥ እንትንን ለማሳየት ይመስለኛል በዋናነት እቅዱን መተግበር ሳይሆን የተገበሩ ሊኖሩ ይችላሉ። ለነገሩ ግን በዋናነት እንተሳሰር እንትንን ነው የሚያሳየኝ። እንደው ይሄ በጣም መራራቅ ስላለ ያንን መራራቅ በጣም ለማቅረብ በሆነ የሆነ የሚያስተሳስረን ነገር ያስፈልጋል የሚል ፍላጎት ነው ያለው። ችግሩ ከፍላጎቱ በኋላ ፍላጎቱን ለመተግበር የታቀደው ነገር ተግባራዊ መሆኑ ሁኔታ
ያው ብዙ ጊዜ የሚጥረው አንድ ሰው ሆኖ ታየዋለህ። አብዛኛው የተለያየ ዘመድ ውስጥ ይሄ አንደኛው ሰው በጣም ለመሰብሰብ የሚሞክር ብቻ አንድ ሰው አለ፣ ሁሉንም ለመሰብሰብ። እና ከዳር ሆኖ
ከዳር ሆኖ ደግሞ አንደኛ ይህ ልጅ እንደው መዋጮ ይወዳል ምናምን ነገር።
አንድ ደግሞ ደጋፊ አለ ከዳር ሆኖ በጣም ጥሩ ሀሳብ ነው፣ በቃ አሪፍ ነው፣ ልክ ነህ ሄደና መጀመሪያ የማይገኘው ሰው ያ ነው። እና ይሄ እንደውም አሁን አንተ ለምን ቢዝነስ አንሰራም ስትል ወደኛ ቤት እንድንሄድ ነው ያረከኝና እናውራው እንዴ?
እሺ አዎ ይቻላል። እንግባ እስኪ።
ምንም አይሉሽም። በኋላ ግን
አቅዳችሁ ነበር?
እኔ እኮ ዝም ብዬ አላወራም። አየህ አይደል?
ጤና ባለሙያ ይበዛል እኛ ቤት።
እሺ
ማለት እኛ ቤት ስል ያው እኔ ያለው የኔ እህት አለች፣ ብቻ ዘመድ ውስጥም እንዲህ ጤና ባለሙያ በዓል ይምጣና እንሰብሰብ፣ ለምን ክሊኒክ አንከፍትም?
ይባላል።
በአንቺ license ክሊኒክ እንክፈት፣ እኔ አስተዳድረዋለሁ ይልሃል አንደኛው። እንትና management ነው የጨረሰው፣ በቃ እሱ ማኔጀር ይሆናል። ወዲያው ደሞዝ ማስላት ትጀምራለህ እና በቃ ሁሉን ነገር አልቆና እንደውም አሁን ስትል በወዴ እየሳኩ ነበር። ለሲስ መቼ ነው የነገርኩት እያልኩኝ ነበር። እና ይሄ በጣም ambitious ሆኖ የሆነ ነገር እንስራ ምናምን አለ። ከዛ ሌላ ፋሲካ ይመጣል። ይኸው እንዲህ እያልን እኔ ስንት አመት ሆነኝ እና
ስንት ዓመት ማነው የሚጠፋው ግን? እልም የሚለው ማን?
አይ ተው፣ አሁን ሚስጥር
ሁሉም
አሁን
አታስወጣኝ፣
ነው
እከሌ ሊል እኮ ታላቅ ወንድሜ ታናሽ ወንድሜ እያለች ስም
ሚስጥር አታስወጣኝ።
አይ እኔ እንድትሉ
እንድጠራ ወይ ጉድ።
እንድታማቸው ነው።
እስቲ ቆይ።
አይ ደስ ይላል ግን
ለማንኛውም ግን የዚህ ነው ያክል እቅዱን የመብዛቱን ያክል ደግሞ በጣም ጨዋታ የሚበዛበት ቤተ ዘመድም አለ። መሀል ላይ አጫዋቾች በጣም ይበዙና በቃ ዝም ብሎ ሲሳቅ የሚዋልበትም ቤት አለ። እኔ ገጥሞኛል። እንዲህ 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 ያሉ ቦታዎች ገጥሞኛል። እንዲህ ቤተ ዘመድ ሰብሰብ ያሉበት ቦታዎች ላይ አንድ ሶስት አራት አጫዋች አይጠፋም። ዳር ሆኖ ታዝቦ ታዝቦ ነገር ለኮስ የሚያደርግ፣ ይሄ እርስ በርስ የሚያጋጭ፣ ማጋጨት ማለት positively ነው።
ዝምታዋን ለማፍረስ
Positively ነው። ይሄ ጦርነት የሚያስነሳ አይደለም ያልኩት። ይሄ ብቻ ቤተሰቡ የሆነ fun እንዲያደርግ፣ የሆነ እንዲዝናና፣ ፈታ እንዲል፣ ጨዋታ እንዲኖር ለማድረግ የሚደረጉ ጥረቶች አሉና ለማንኛውም ዳግማ ትንሣኤ እንዴት በሆነ ሁኔታ ለማሳለፍ አድማጮቻችን እንዳቀዱ 8605 ላይ HA እያሉ ሀሳብ አስተያየቶቻ።
ጨዋታ እንዲኖር በዕለቱ።